የዲሞክራሲ ስርዓቱን ለማጎልበት የፖለቲካ ፓርቲዎች የጋራ ምክር ቤት ሊጠናከር እንደሚገባው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ምክር ቤቱ በሚጠናከርበት ሁኔታና ከአባል ፓርቲዎች በተነሱ ጥያቄዎች ላይ ከጠቅላይ ሚኒስትሩ ጋር ውይይት ተደርጓል። ጠቅላይ ሚኒስትር ኃይለማርያም እንዳሉት የፖለቲካ ፓርቲዎች የጋራ ምክር ቤት የመድብለ ፓርቲ ስርዓቱንና የዲሞክራሲ እድገቱን ለማጎልበት በሚያስችል መልኩ ሊጠናከር ይገባል። ለዚህም ገዢው ፓርቲን ጨምሮ የምክር ቤቱ አባል ፓርቲዎች ምክር ቤቱን ለማጠናከር ትልቅ መስዋዕትነት ሊከፍሉ ይገባል ነው ያሉት። ምክር ቤቱ የራሱ ጽህፈት ቤት፣ ፋይናንስና አስፈላጊው የሰው ኃይል አቅምን በማደራጀት በአገሪቱ የዲሞክራሲ ስርዓት ግንባታ ትልቅ ሚና እንዲጫወት መንግስትና ገዢው ፓርቲ አስፈላጊውን ድጋፍ ያደርጋሉ ሲሉም ቃል ገብተዋል። የፖለቲካ ፓርቲዎች የትግልና የትብብር መንፈስ በመያዝ የአገሪቱን የመድብለ ፓርቲና የዲሞክራሲ ስርዓት ግንባታ ለማጎልበት የጋራ ምክር ቤቱን መታገያና የመገነባቢያ ሊያደርጉት ይገባል ነው ያሉት ጠቅላይ ሚኒስትሩ። በሰላማዊ ትግል መርህ በልዩነት በመታገልና በጋራ አገራዊ ጉዳዮች ላይ በመተባበር ለህገ መንግስታዊ ስርዓቱና ለአገሪቱ ታማኝ በመሆን የሚንቀሳቀስ የፖለቲካ ፓርቲን ለማሸማቀቅ የሚሰሩትን ምክር ቤቱን በማጠናከር ልንታገላቸው ይገባል ብለዋል። የህጎች መሻሻልን አስመልክቶ ለቀረበላቸው ጥያቄ ህጎችን ማሻሻል የራሱ ሂደት አለው። በጋራ ምክር ቤቱን አጥንተን ተወያይተን በመስማማት እንዲሆን ከወዲሁ እንቅስቃሴ መጀመር አለብን በማለት መልስ ሰጥተዋል። ለፖለቲካ ፓርቲዎች የሚደረጉ ድጋፎች ህጉ በሚፈቅደው መሰረት እንደሚቀጥሉም ጠቅላይ ሚኒስትር ኃይለማርያም አስታውቀዋል። በውይይቱ የተሳተፉ የጋራ ምክር ቤቱ አባል ፓርቲዎች ምክር ቤቱን ለማጠናከር ገዢው ፓርቲና መንግስት ድጋፍ ማድረግ አለባቸው ብለዋል። የጋራ ምክር ቤቱ በዲሞክራሲ ስርዓት ግንባታ ያለውን አስተዋጽኦ ጥላሸት ለመቀባት የሚንቀሳቀሱ ኃይሎች አሉ በማለት ምክር ቤቱን በማጠናከር ለህዝብ ተደራሽ ማድረግ አለብን ብለዋል። ምክር ቤቱ ሲጠናከር የፖለቲካ ፓርቲዎች ድምፅ እንዲሰማ ያስችላል። ለዚህም የመንግስትና የገዢው ፓርቲ ቁርጠኝነት የላቀ ሊሆን ይገባል ነው ያሉት። የቅንጅት ለአንድነትና ለዲሞክራሲ፣ የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓና የኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ ኢዲአን መሪዎች የፖለቲካ ፓርቲዎቹ በውይይቱ ላቀረቧቸው ጥያቄዎች በቂ ምላሽ ማግኘታቸውን ገልጸው መንግስትና ገዢው ፓርቲ ወደ ተግባር ሊቀይሩት ይገባል ብለዋል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።